ማስያዣን ለተበደረው ብድር አንድ ሰው የሆነ ንብረትን በማስያዣነት መስጠት በሸሪዓ የሚቻል መሆኑን ከቁርአኑ ጎን ለጎን ይህ ሐዲስም ይህንኑ መልእክት የሚያስተላልፍልን ይሆናል።
وذكر فإن الذكرى تنفع المؤمنين وما
ማስተማመኛ የሚሆን የሚሰጠው ማስያዣ ረህን ይባላል። ይሄ በኪታብ በሱና ወይም በኢጅማዕ የተረጋገጠ መሆኑን አይተናል። በኪታብ አላህ ስብሓነሁ ወተዓላ ወኢን ኩንቱም ዐላ ሰፈሪን ወለም ተጅዱ ካቲበን ፈሪሃኑን መቅቡዳ፣ በምትበዳደሩበት ጊዜ ሰፈር ላይ ሆናችሁ መንገድ ላይ ሆናችሁ ከሆነና የሚጽፍላችሁ ካጣችሁ በእጅ የሚያዝ የሆነ ማስያዣ በማድረግ መበዳደር ትችላላችሁ የሚለው። ከሱናም እንደዚሁ ነቢዩ ሰለላሁ ዐለይሂ ወሰለም በሐዲሳቸው በተለያዩ መንገዶች የተነገሩ አሉ። ከነዛ መካከል የአላህ መልእክተኛ ነቢዩ ሰለላሁ ዐለይሂ ወሰለም በመዲና ላይ እያሉ ከየሁዲ ሰውዬ ገብስ እህል ተበድረው ለዛ ማስያዣ የሚሆን የጦር ልብሳቸውን ማስያዛቸውን የሚናገረው ነው። እንዲሁም ሙስሊሞች በጠቅላላ በአንድ ድምፅ የተስማሙበትና የሚቻል መሆኑ ግልጽ ነው ማለት ነው። እንደዚሁም በጥቅሉ የሰው ልጆችን የኑሮ ሁኔታ ወይም የአኗኗር ዘይቤ ስንመለከት እነዚህ ነገሮች በጣም ወሳኝና አስፈላጊ ነገሮች ናቸው። አንድ ሰው ገንዘብ ኖሮት ሌላኛው ደግሞ ተቸግሮ ቢሆን ያ የተቸገረው ሰው ማበደሩ ያው ይሄ በማህበራዊ ኑሮ ውስጥ ያለ ነገር ነው ማለት ነው። ለተበደረው ብድር ግን ማስተማመኛ የሚሆንና አበዳሪውም ገንዘቡን በትክክል እንደሚመለስለት በተረጋጋ መንፈስ እንዲሰጥና እንዲያበድር እድል የሚከፍት በመሆኑ በሰዎች መሀል የሚኖረው ሙዓመላ ወይም አብሮ መኗኗርና ማህበራዊ ኑሮን መግፋት እነዚህን ነገሮች የሚያስገድዱ ሆነው እናገኛቸዋለን ማለት ነው። ማስያዣ ሲባል ብዙ ጊዜ አስተማማኝ የሚሆነው ያ ነገር በአበዳሪው እጅ ላይ ሲቀመጥ ነው ማለት ነው። ይህንን ነው ፈሪሃኑን መቅቡዳ ያለው አላህ Subhanahu Wa Ta'ala። ነገር ግን ይህ የበለጠ ጠንካራ አስተማማኝ የሆነ ነገር ቢሆንም አበዳሪው በእጁ ሳይዝ ራሱ በአስተማማኝነት የሆነ ቦታ ላይ የተቀመጠ ካለና እሱ ንብረቱን ማግኘት በማይችልበት ሰዓት ያንን ነገር አግኝቶ ማስመለስ የሚችልበት እድሉ ካለ በእጁ ባይዘውም ወይም አበዳሪው እጅ ላይ ባይወድቅም ማስያዣውን በማስያዣነት አስተማማኝ ሁኔታ ላይ እስካለ ድረስ ይህም እንደሚቻል ዑለማዎች አስቀምጠዋል ማለት ነው። በዚህ ርዕስ ስር የምንመለከተው ሐዲስ የእናታችን አይሻ ረዲየላሁ ዐንሃ ሐዲስ ነው። ምን ይላል? عن عائشة رضي الله عنها أن رسول الله صلى الله عليه وسلم اشترى من يهودي طعاما ورهنه درعا من حديد رواه البخاري ومسلم. كعائشة رضي الله عنها تتزكى حديث أن رسول الله صلى الله عليه وسلم يا الله ملكتنا نبي صلى الله عليه وسلم اشترى من يهودي طعاما ከይሁዲ ሰውዬ ላይ እህልን ገዙ ነብዩ ሰለላሁ ዐለይሂ ወሰለም። እህል ከገዙ በኋላ በዕዳ በዱቤ ስለሆነ የተገዛው ወረሃነሁ ማስያዣ ሰጡት። ዲርዓን ሚን ሐዲድ ከብረት የተሰራ ልብስ ማለት ነው። ለጦር መከላከያ የሚሆን የብረት ልብስ ነብዩ ሰለላሁ ዐለይሂ ወሰለም ማነው አስያዙት ማለት ነው በማስያዣነት። በዚህ ርዕስ ስር ያነሳነው እንግዲህ ከሁሉም በመጀመሪያ ነብዩ ሰለላሁ ዐለይሂ ወሰለም ለዱንያ ያላቸውን ምልከታና በዱንያ ላይ የነበራቸውን የአኗኗር ሂደት የምንመለከትበት ነው ማለት ነው። ምንም እንኳን አላህ Subhanahu Wa Ta'ala የመረጣቸው የሰው ልጅ ሁሉ የበላይ የነብያቶች ሁሉ የበላይ የሆኑ ታላቅ ሰው ቢሆኑም በዱንያ ላይ ግን አንዳንዴ ተቸግረው ቤታቸው የሚበላ እስከሚጠፋ ድረስ እንደሚሆን፣ አንዳንድ ጊዜ ነብዩ ሰለላሁ ዐለይሂ ወሰለም ከጠዋት ላይ ወደ ቤታቸው ሄደው ምግብ የሚበላ ይፈልጉና ምንም የሚበላ ቤት ውስጥ የለም ሲባሉ በቃ ዛሬ ቀኑን ሙሉ ጾመኛ ሆኜ እውላለሁ ብለው ነይተው ጾማቸውን እንደሚቀጥሉ የተዘገበበት ሁኔታ አለ። እንዲሁም ነብዩ ሰለላሁ ዐለይሂ ወሰለም ቤት ውስጥ 2 ወርና 3 ወር ያህል ምንም አይነት ምግብ ለማብሰል እሳት ሳይቀጣጠል እንደሚያልፍና በዛ ጊዜ ወቅት ሁሉ ተምርና ውሃ ብቻ ቀለባቸው አድርገው ይጠቀሙ እንደነበረ የሚናገር ታሪክ እንመለከታለን ማለት ነው። አንዳንድ ጊዜ እንግዳ ቤታቸው መጥቶ የሚያበሉት ነገር ስለሌለ ከሰሃባዎች መካከል አንዱ ቤቱ ወስዶ እንዲያስተናግድላቸው እንደሚያደርጉ፣ እንደዚሁም በአገቡበት ጊዜ ከአንዱ ከጋብቻቸው በአንዱ ላይ ሰሃባዎች ያላቸውን ነገር አንድ ላይ አሰባስበው ወሊማ መደረጉ፣ የተለያዩ የእሳቸውን የህይወት ታሪክ ስንመለከት ያው አንዳንድ ጊዜ ምንም ሳይኖራቸው ያሳልፉ እንደነበረ የምናይበት ነው። ከመሆኑ ጋር ግን የአላህ መልእክተኛ ነብዩ ሰለላሁ ዐለይሂ ወሰለም በተለያዩ አጋጣሚዎች ገንዘብ እጃቸው በሚገባ ሰዓት ምንም ሳያቆዩ ለተቸገረ ሰው የሚረዱ፣ የታረበንና የተራበንና ችግር ውስጥ ያለን ሰው በመርዳት የሚታወቁ፣ እንዲሁም በዚህ ሰበብ አንዱ ሰውዬ እስልምናን የተቀበለ መሆኑ ብቻ ሳይሆን ወደ ዘመዶቹ ወደ ጎሳዎቹ ሄዶ እኔ አሁን የመጣሁት ስጦታ በሚሰጥበት ጊዜ፣ እርዳታ በሚሰጥበት ጊዜ ድህነትን ምንም ሳያስፈራው የሚሰጥ፣ መስጠትን በድህነት ሰበብ የማያቆም የሆነ፣ ድህነትን የማይፈራ የሆነ ሰጪ ሰው ዘንድ ነው ትቻች ማነው የመጣሁት፣ ከዛ ነው የመጣሁት በማለት ለህዝቦቹ እንደመከረ፣ ዳዕዋ እንዳደረገ፣ እንደዚሁም በተለያዩ አጋጣሚዎች በጣም በርካታ የሆኑ ገንዘቦችን በአንድ ቀን ውስጥ ለምስኪኖች እንደሚያከፋፍሉ በህይወታቸው ላይ የሚዘገቡ ታሪኮች ናቸው ማለት ነው። ታዲያ ይህ የሚያሳየን ነቢዩ ሰለላሁ ዐለይሂ ወሰለም ለዱንያ ምንም አይነት ጭንቀት የሌላቸው፣ የዱንያ ነገር የማያሳስባቸውና ከሁሉም ይልቅ የአኺራው ጉዳይ ትልቅ ቦታ የሚሰጠውና በጣም የሚያስጨንቃቸው እሱ መሆኑን የሚያሳየን ነው ማለት ነው። ለዚህም የአላህ መልእክተኛ ነብዩ ሰለላሁ ዐለይሂ ወሰለም ባላቸው ጊዜ የተቸገረን እየረዱ ለራሳቸው ለቤተሰባቸው ግን የሚያበሉት እስከ ማጣት የሚደርሱበት ጊዜ እንደነበረና ከዚያም በመነሳት ለቤተሰቦቻቸው ቀለብ ለመስፈር ሲሉ ይበደሩ እንደነበረ የሚያሳየን ማለት ነው። ታዲያ ከዚህ ሐዲስ የምንረዳው ነገር ምንድን ነው? አንደኛ ጀዋዙ الرهن مع ثبوته في الكتاب العزيز أيضا፣ በቁርአን ላይ ቀደም ሲል እንዳሳለፍነው ሁሉ በዚህ ሐዲስ ላይ የምንመለከተው ማስያዣን ለተበደረው ብድር አንድ ሰው የሆነ ንብረትን በማስያዣነት መስጠት በሸሪዓ የሚቻል መሆኑን ከቁርአኑ ጎን ለጎን ይህ ሐዲስም ይህንኑ መልእክት የሚያስተላልፍልን ይሆናል ማለት ነው። ሌላውና ሁለተኛው ጀዋዙ ሙዓመለት الكفار፣ በዱንያ ጉዳይ ላይ በመሸጥ በመለወጥና በመሳሰሉት ጉዳዮች ላይ ከካፊሮች ጋር መስራራት፣ ከካፊሮች ጋር መኗኗር እንደሚቻል፣ ለካፊሮች መሸጥም ከካፊሮች ላይ መግዛት እንደሚቻል፣ وأنها ليست من الركون إليهم المنهي عنه፣ ልክ እንደዚሁ ይህንን ማድረጉ ولا تركنوا إلى الذين ظلموا፣ እነዛ ነፍሳቸውን ወደ በደሉ ሰዎች አትደገፉ፣ በእነሱ አትደገፉ፣ አትረዱ ከሚለው የተከለከለው የቁርአን መመሪያ ጋር የማይጻረር መሆኑን እንረዳለን። قال الصنعاني، ኢማም الصنعاني رحمه الله تعالى ምን ይላሉ? وهو معلوم من الدين بالضرورة። ይህ ከካፊሮች ጋር በዱንያ ጉዳይ ላይ መሸጥ መለወጥና ማበደር መበደር በዲን ውስጥ የታወቀና ግልጽ የሆነ መርሆ ነው። فإنه صلى الله عليه وسلم وأصحابه أقاموا بمكة 13 سنة፣ የአላህ መልእክተኛ ነብዩ ሰለላሁ ዐለይሂ ወሰለም እና ሰሐባዎቹ በመካ ላይ 13 ዓመት ቆይተዋል። يعاملون المشركين፣ ከሙሽሪኮች ጋር እየተኗኗሩ ማለት ነው። ከሙሽሪኮች ጋር እየተኗኗሩ። وأقام في المدينة 10 يعامل هو وأصحابه أهل الكتاب وينزلون أسواقهم። ልክ እንደዚሁ መዲና ላይ ለ10 ዓመት ያህል እሳቸውና ሰሐባዎቻቸው ከአህለል ኪታቦች ጋር አብረው የሚኗኗሩ፣ የሚሸጡ፣ የሚለውጡ፣ የሚበዳደሩ መሆኑንና እንደዚሁም የነሱ ገበያ ውስጥ ገብተውም እንደሚሻሻጡ የታወቀ ነው ማለት ነው። በሶስተኛ ደረጃ ወፊህ ጀዋዙ ሙዓመለቲ መን አክሰሩ ማሊሂ ሐራም፣ አብዛኛው ገንዘቡ የሐራም የሆነ አብዛኛውን ገንዘቡን የሚያገኘው ከሐራም የሆነ ሰው ጋር መሻሻጥና መለዋወጥ እንደሚቻል ነው። ማለም ዩዕለም አነ ዐይነ አልሙተዓመሊ ቢሂ ሐራም፣ ያ የሚሻሻጥበት ገንዘቡ በወቅቱ እየተሻሻጠበት ያለው ገንዘብ የሐራም መሆኑ እስካልተረጋገጠ ድረስ ከሱ ጋር መሸጥ መለወጥ ምንም ክልክል እንደሌለው። ኢማሙ ሰንዓኒ ረሒመሁላሁ ተዓላ ምን ይላሉ? ወፊህ ደሊሉ ዐላ ዐደም ነዘር ኢላ ከይፍየት ሙዓመለቲሂም ፊ አንፉሲሂም። በዚህ ውስጥ የምንረዳው እነዛ ኩፋሮችና አህለል ኪታቦች እርስ በርሳቸው እንዴት እንደሚሻሻጡና እንደሚለዋወጡ ማየት እንደማይጠበቅብን ነው። የእነሱን እንዴት ነው በሪባ ነው የሚሻሻጡት ወይስ እንዴት ነው የሚለውን ማየት አይጠበቅብንም። ከኛ ጋር አላህ በሚፈቅደው መልኩ እስከተሻሻጡና እስከተኗኗሩ ድረስ ከእነሱ በእጅ በስተጀርባቸው እርስ በርሳቸው በሚደራረጉት ነገር የእኛን መሻሻጥና መለወጥ የሚቀይረው አይሆንም። فإنه من المعلوم أنهم يبيعون الخمور ويأكلون السحت ويقبضونه። እነሱ ደግሞ እንደሚታወቀው መዲና ላይ ሆነው አላህን በተለያዩ የቁርአን አያቶች ላይ እንዳጋለጣቸው እያጭበረበሩ የሚያጭበረብሩ መሆኑን፣ እንደዚሁም ደግሞ ሪባ የሚበሉ መሆኑን፣ ሪባ የሚበሉ፣ ወለድን የሚበሉ፣ ኸምር የሚሸጡና እንደዚሁም እርስ በርሳቸው ገንዘባቸውን የሚበላሉ መሆናቸው ይታወቃል። እነሁም የቢዑነ አልኹሙር ወያኩሉነ السحت ወየቅቢዱን፣ ሐራምን ይበላሉ፣ እንደዚሁም ሐራምን ይሰጣሉ፣ ይቀበላሉ። ይሄ የታወቀ ነው፣ የእነሱ ስራ ነው። ወላኪን ለይሰ ለና البحث عن ሙዓመለቲሂም፣ ለእኛ ግን እንዴት ነው እነሱ እርስ በርሳቸው ሙዓመላ የሚደራረጉት፣ وعن كيفية دخول المال إلى أيديهم፣ ይህ ገንዘብ እንዴት አድርገው አካበቱት፣ እንዴት አድርገው ገንዘባቸውን አካብተው እዚህ ደረጃ ደረሱ የሚለው ነገር እኛን ሊያሳስበን እንደማይገባና ከነሱ ጋር በምናደርገው ሙዓመላ ሐላል የሆነ እስከሆነ ድረስ የነሱ የገቢ ምንጫቸው ለኛ ትኩረት የምንሰጥበት ጉዳይ እንዳልሆነ ነው። بل نعاملهم معاملة من في يده ملكه الحلال حتى يتبين لنا خلافه። ከነዚህ ሰዎች ጋር የምናደርገው ሙዓመላ ምንድነው? እሱ በእጁ ላይ ያለው ገንዘብ የራሱ ንብረት መሆኑን ሐላል መሆኑን ማወቃችን ብቻ ነው ማለት። እኛ የምንሰራራው ከነሱ ጋር የምንሻሻጠው በሐላል መንገድ መሆኑን ብቻ ማወቃችን በቂ ነው ለኛ ማለት ነው። ወሚስሉሁ ظلم፣ ዛሊሞችም እንደዚሁ ዙልም ሊሰሩ ይችላሉ። ነገር ግን በእኛ ጋር በሙዓመላ በሚያደርጉበት ጊዜ በቀጥታ ከዚህ ጋር የተያያዘ መሆኑን እስካላወቅን ድረስ ምንጩ የት ነውና ከየት ነው ብለን ማጣራት አይጠበቅብንም። ሙዓመላ ማድረግ አንከለከልም ማለት ነው። رابعا وليس في الحديث دليل على جواز بيع السلاح على الكفار። በዚህ ውስጥ ግልጽ የሆነ ማስረጃ እንደማናገኝ ሊታወቅ ይገባል። መሳሪያን ለካፊሮች መሸጥ ማለት ነው። ሙስሊሞች የተለያዩ መሳሪያዎች ቢኖራቸው እነዛን ያላቸውን መሳሪያ ለካፊሮች መሸጥ ይቻላል የሚለውን ማስረጃ ለማድረግ ይህን ሐዲስ መጠቀም እንደማይቻል ነው። لأن الدرع ليس من السلاح፣ ይሄ የጦር መከላከያ ልብስ ነው እንጂ ማጥቂያ መሳሪያ አይደለምና ማለት ነው። ولأن الرهن ليس بيعا أيضا፣ በተጨማሪም ደግሞ በማስያዣ መስጠት ማለት መሸጥ መለወጥ እንዳልሆነ ሊታወቅ ይገባል። ولأن الذي رهن عنده النبي صلى الله عليه وسلم درعه في حساب المستأمنين الذين تحت الحماية والحراسة። በተጨማሪም ይህ ሰው እህሉን ያበደራቸው ሰው በታማኝነት ንብረትን የሚጠብቅ የሆነ እህልን የሚጠብቅ የሆነ አካል እንደሆነ ነው የምንረዳው ማለት። ፈላ ዩኽሻ ሚንሁም ሰጥወቱን አው ኺያና። ስለዚህ ከእንደነዚህ አይነት ሰዎች ደግሞ መክዳት ማታለልና እንደዚሁም ጥቃትን ከነሱ አንሰጋምና። ፈኢነ ኢዓነተ ልኩፋር ወልአዕዳ ቢልአስሊሓ፣ ካፊሮችን በመሳሪያና በመሳሰለው ማገዙ ሙሐረመቱን ወኺያነቱን ኩብራ፣ ሐራምና ታላቅ የሆነ ኺያና ነው ማለት ነው። ኻሚሰን በአምስተኛ ደረጃ ፊህ ማ ካነ ዐለይሂ ነቢዩ ሰለላሁ ዐለይሂ ወሰለም ሚን አልኢቅላል ወዙህድ። በዚህ ሐዲስ ውስጥ የምንረዳው ነቢዩ ሰለላሁ ዐለይሂ ወሰለም የነበሩበትን በጣም የተረጋጋ የሆነ ህይወት፣ ዙህድ የተሞላበት፣ ለዱንያ ችላ ባይነትና የዱንያ ጉዳይ የማያሳስባቸው እንዲሁም ቀለል አድርገው የዱንያን ጉዳይ የሚያዩና በትንሹ የሚብቃቁ መሆናቸውን የምንረዳበት ነው ማለት ነው። ረግበተን ፊማ ዐንደ አላህ ወከረመን። ይህ ደግሞ የሚሆነው ለምንድን ነው? አላህ ዘንድ ያለውን በመከጀልና የአላህን ስብሓነሁ ወተዓላ ልገሳ በማሰብ ነው። ፈላ የደዑ ማለን የቀሩ ዐንደሁ፣ ነቢ ሰለላሁ ዐለይሂ ወሰለም እሳቸው ዘንድ ገንዘብ እንዲሁ ተቀማጭ ሆኖ የሚቀመጥ ገንዘብ እንደማይተው የምንመለከትበት ነው ማለት ነው። ሌላው ወፊህ ተስሚየቱ ሸዒሪ ቢጣዓም፣ ገብስ እህል ምግብ ተብሎ ይጠራል ማለት ነው። ኺላፈን ሊመን ቀሰረ ተስሚያ ዐለል ሒንጣ፣ አንዳንዶቹ ስንዴን ጣዓም ነው ብሎ በመጥራት ብቻ ይታቀባሉ፣ ይቆጠባሉ። ነገር ግን ስንዴ ብቻ ሳይሆን ገብስም ጣዓም ይባላል፣ ምግብ ማለት ነው። በዚህ ላይ የአላህ መልእክተኛ ነብዩ ሰለላሁ ዐለይሂ ወሰለም የተበደሩት ምን ያህል ነው የሚለው ተጠቅሷል። ይኸውም ወደ 20 ወይም 30 ሳዕ፣ 30 20 ወይም 30 ቁና ማለት ነው ከገብስ የተበደሩ መሆናቸው ታውቋል። ሳቢዓን ወፊህ ጀዋዙ ረህኒ ፊል ሐضሪ። እንደገና በተጨማሪ የምናየው ምንድነው? የቁርአን አያቱ ረህንን በተመለከተ ማስያዣን በተመለከተ የሚናገረው ወይም ኩንቱም ዐላ ሰፈሪ፣ በሰፈር ላይ ሆናችሁ ሙሳፊር ሆናችሁ ከአካባቢ ወጣ ባላችሁበት የምትበዳደሩ ከሆነ ብሎ ነው ያስቀመጠው። ነገር ግን ከዚህ ሐዲስ የምንረዳው በከተማም ላይ ሆነው ሙሳፊር ባይሆኑም ራሱ ከተማም ላይ ሆነው በማስያዣ መበዳደር እንደሚችሉ ነው። ታዲያ አያቱ ለምንድን ነው እሱ በሰፈር ላይ ብሎ የጠቆመው ሲባል በሰፈር ላይ ብሎ አያቱ ላይ የተጠቆመበት ምክንያቱ አሉ በአብዛኛው ማስያዣ የሚያስፈልገው ሙሳፊር ሲሆኑ ነው። በከተማ ላይ በሚሆኑበት ጊዜ ሁሉም ነገር ስላለ መጻፍ ይችላሉ፣ መመዝገብ ይችላሉ፣ ምስክር መጥራት ይችላሉ። ሁሉም ነገር የተመቻቸ ነው። በሰፈር ላይ ሲሆኑ ነው ምስክር ቢጠሩ የሚያውቁት ሰው አይኖርም። እንደዚሁም ደግሞ በሰፈር ላይ ስለሆነ አላየውም ሊባባል የሚችሉበት እድል ሊኖር ይችላል። ስለዚህ የግድ ማስተማመኛው አስፈላጊ ሆኖ ይታያል ማለት ነው። ከዛ አንጻር በአብዛኛው ይሄ ማስያዣ የሚለው አስፈላጊ ሆኖ የሚገኘው በሰፈር ላይ ስለሆነ ነው። ወይም ኩንቱም ዐላ ሰፈሪን ያለው እንጂ ሰፈር ላይ ባይሆኑ በከተማ ላይ ሆኖ በሚኖሩበት አካባቢ ላይ ሆነው ማስያዣ አስፈላጊ ሆኖ ከተገኘ ያንን ማድረጉ በሸሪዓ የተፈቀደና የተደነገገ መሆኑን የምንረዳበት ነው ማለት ነው። በቀጣዩ ሐዲስ ላይ ያስቀመጡት ኢማም አብዱልገኒ ረሒመሁላሁ ተዓላ ሐዲሱ አቢ ሁረይራ ረዲየላሁ ዐንሁ ሲሆን አነ ረሱለላሂ ሰለላሁ ዐለይሂ ወሰለም ቃል መጥሉ ልገኒይ ዙልሙን ወኢዛ ኡትቢዐ አሐዱኩም ፈላ ዐላ መሊኢን ፈልየትበዕ የሚለው የኢማም አልቡኻሪ እንዲሁም የኢማም ሙስሊም ሐዲስ ሲሆን ይህንን ሼኽ አብደላህ አልበሳም የሳሒብ ተፍሲር አልዓላም ባለቤት ለዚህ ራሱን የቻለ ርዕስ ሰጥተውታል ማለት ነው። ይህንን ርዕስ ምን ብለውታል? ባቡ አልሐዋላ፣ ባቡ አልሐዋላ የሐዋላ ርዕስ ብለው ነው የሰጡት ማለት ነው። የሐዋላ ርዕስ ስንል ሐዋላ ማለት هو مأخوذ من التحويل ማዞር ከሚለው የተወሰደ ነው። وهو الانتقال እሱ ደግሞ ምንድነው? መሸጋገር ማለት ነው። ምንድነው ታዲያ ሸርዓን ያለው ነገር ስንል ነቅሉ ደይን ሚን ዚመትን ኢላ ዚማ። ሐዋላ የሚባለው ምንድነው? ነቅሉ ደይን ሚን ዚመትን ኢላ ዚማ፣ ዕዳን ከአንድ ኃላፊነት ወይም ከአንድ ዕዳ ወይም ከአንድ ባለ ዕዳ ወደ ሌላ ባለ ዕዳ ማዘዋወር ማለት። ይሄም ማለት ምን ማለት ነው? አንድ ሰው ብድር ይኖርበታል። ብድር አለው፣ ማነው አለበት ብድር። ከዛ በኋላ እሱ ደግሞ ለሌላ ሰው ያበደረው ብድር አለ። የዚህን ጊዜ እሱ የተበደረበት ሰው ይመጣና ገንዘቡን ፈልጋለሁ ሲል አሁን እኔ ገንዘቡ የለኝም፣ ነገር ግን እገሌ ጋር ገንዘብ አለ፣ ሄድና ከሱ ላይ ውሰድ ወይም ገንዘቡን ካሁን በኋላ እሱን ጠይቀው ብሎ ወደ እሱ ያዘዋውረዋል ማለት ነው። የዛን ጊዜ ያ ከፋዩ ሰው ማነው ገንዘቡ እንዲከፍል የተጠየቀው ሰው መክፈል የሚችል አቅም ያለው እስከሆነ ድረስ ያንን ዝውውር መቀበል ነው ማለት ነው። ሐዋላ የሚባለው በፍቅህ ደረጃ ይሄ ነው ማለት ነው። ለምሳሌ አንድ ሰው አለ፣ ሶስት ሰዎች አሉ። አንደኛው ሁለቱ ብድር አለባቸው። ለምሳሌ ቁጥር 1፣ ቁጥር 2 እና ቁጥር 3 ብንላቸው ቁጥር 1 ከቁጥር 2 የተበደረው ብድር አለ። ቁጥር 3 ደግሞ ከቁጥር 1 የተበደረው ብድር አለ። አሁን ቁጥር 2 ለቁጥር 1 ስላበደረ ምን ያደርጋል? ቁጥር 1ን ሄዶ ገንዘቡን ፈልጌው ነበር ይሏል። ቁጥር 1 የሚከፍለው የለውም፣ ግን ቁጥር 3 ላይ ምን አለው? ገንዘብ ያበደረዋል። ስለዚህ ቁጥር 2ን ወዴት ይልከዋል? ወደ ቁጥር 3 ይልከውና ሄድና ከሱ ላይ ውሰድ፣ እሱ ይሰጥሃል ይለዋል። ወይም እኔ እሱ ላይ ብር ስላለኝ ከሱ ተቀበል ይለዋል። የዚህን ጊዜ ቁጥር 3 የመክፈል ብቃት ካለው ድረስ ቁጥር 1 ቁጥር 2ን ወደ 3 ሂድ ሲለው ቁጥር 2 ምን ያደርጋል? ያንን ዕዳውን ወደዚህ ይዞራል። ስለዚህ ቁጥር 1 ምን አደረገ? ያለበትን ዕዳ ወደ ቁጥር 3 አዞረው ማለት ነው። ይሄ ነው ሐዋላ የሚባለው። ገባችሁ? ግልጽ ነው አይደል? ነዓም ይደገም። طيب አህመድ አለ፣ መሐመድ አለ፣ ከማል። አቶ አህመድ ከመሐመድ የተበደረው ብድር አለ። እንደገና አቶ አህመድ ደግሞ ለከማል አበድሮ። ስለዚህ አቶ አህመድ ተበድሯልም አበድሯልም ማለት ግልጽ ነው አይደል? ተበድሯልም አበድሯል። ለአቶ መሐመድ አበድሯል። ማነው? ከአቶ መሐመድ ተበድሯል። አቶ ከማል ደግሞ አበድሯል። ስለዚህ አቶ መሐመድ ይመጣና አህመድን ምን ይለዋል? ብር ፈልጌ ነበር እና ያበደርኩህን ብድር ስጠኝ ይለዋል። እዚህ አቶ አህመድ ደግሞ ምን ይላል? ከማል ጋር ገንዘብ ስላለኝ ሂድና ከከማል ተቀበል፣ እኔ ያበደርከኝን ብድር ከከማል ተቀበል። ስለዚህ አሁን ምን አደረገ ማለት ነው? እሱ ላይ ያለውን ዕዳ ወደ ከማል አዟዟረው ማለት ነው። ስለዚህ መሐመድ አሁን የሚጠይቀው ማንን ነው? የሚጠይቀው ከማል ነው። ይሄ ነው ተሕዊል የሚባለው፣ ነቅሉ ደይን ሚን ዚመትን ኢላ ዚማ። ስለዚህ ዕዳውን ከሱ ኃላፊነት ወደ ሌላኛው ሰው ኃላፊነት ያዘዋውረዋል ማለት ነው። ስለዚህ አሁን ይሄኛውን የተበደረውን ብድር እንዲከፍልለት ሌላኛውን ሰውዬ ነው የሚነግረው። እኔ እነግረዋለሁ፣ ሂድና ከሱ ውሰድ ይለዋል። Okay ይሄኛው እገሌ የሚባለው አቶ መሐመድ እኔ ላይ ይህን ያህል ብድር ስላለው አንተ ደግሞ ስጠው፣ አንተ ጋር ካለኝ ብር ስጠው ይለዋል። ይሰጥለታል ማለት ነው። ምናልባት ሳያበድርም ሊሆን ይችላል። በመሃላቸው የራሳቸው የሆነ ግንኙነት ካላቸው እና በእርግጠኝነት እንደሚሰጥ ከታወቀ ከዚህ ብር ተቀብሎት ሄድና አቶ ከማል ጋር ሄድና ገንዘቡን ከሱ ላይ ውሰድ ይለዋል። ይሄድና ይወስዳል። እሱ እንደሚሰጠው እርግጠኛ ከሆነ እና የመክፈል ብቃት እስካለው ድረስ አበዳሪው ወደዛ የመዘዋወር ኃላፊነት አለበት ማለት ነው። ስለዚህ ይሄ በኪታብና በሱና እንዲሁም በኢጅማዕ አልዑለማ የተረጋገጠ ነው። ቅያስም ሰሒሁ የሚያመላክተው ይህንን ነው። አንዳንዶቹ ዕዳን በዕዳ መለወጥ ነው ወይም መሸጥ ነው ይላሉ። ነገር ግን ያው አንድን ዕዳ ወደ ሌላ ዕዳ ማዘዋወር ነው የሚለው የበለጠ ቀላል የሆነ አገላለጽ ነው። በዚህ ላይ በመቀበል በኩል መዘግየት ሊኖር ይችላል። ምክንያቱም ወደዛ ከተዘዋወረ በኋላ ያ ያዘዋወረበት ሰው ገንዘቡን አዘጋጅቶ ወይም ሰዓትና ሁኔታውን አመቻችቶ እስከሚሰጠው ድረስ በመሃል gap ይኖራል፣ ክፍተት ይኖራል። ይህ ሩክሳ ተደርጎበታል፣ ተግራርቷል። ስለዚህ በዚህ መሰረት ዘግይቶ ቢሰጠውም ራሱ ችግር የለውም ማለት ነው። ስለዚህ አስሉ ዕዳን የሰውየውን ሐቅ በትክክል እንዳለ ማረጋገጥና ያንን ሐቅ ደግሞ በተገቢ መልኩ እንዲያገኝ የሚደረግ ዝውውር ስልት ነው ማለት። ስለዚህም ነው ነብዩ ሰለላሁ ዐለይሂ ወሰለም ይሄንን ነገር ሲያቀርቡት በምን የሚያቀርቡት ይሄ የገቡትን ቃል ኪዳንና ኃላፊነትን ዕዳን ከመወጣት አንፃር ማለት ነው። ሌላው ጥቅሙ ምንድነው ስንል አንደኛ ያ ገንዘቡ የተዘዋወረበት ሰው መክፈል አቅም እስካለው ድረስ ለአዘዋዋሪውም ይቀልለታል። ምክንያቱም ገንዘብ እስከማገኝ ድረስ ጠብቀኝ ብሎ ከመጨናነቅ ይድናል። ገንዘቡን ፈላጊውም ሰውዬ እየተመላለሰ ስጠኝ ቢልና ያኛው ሰው መስጠት የማይችልበት ደረጃ ላይ እያለ መመላለሱ ለሱም ችግር ነው ማለት። እዚህ ሌላ የሚሰጠው ሰው ካለና ወደዛ ከተሸጋገረ ይሄ በጣም ጥቅም ያለው ነገር ነው። በተለይ በተለይ ደግሞ ሁለቱ በአንድ ቦታ ሌላኛው ደግሞ በሌላ ቦታ ይሆናል፣ በሌላ ክልል ወይ ሌላ ሀገር ላይ ካለ እዛ እየሄደ እየተመላለሰ ክፈለኝ ማለት አያስፈልገውም ማለት ነው። ስለዚህ ታህዊል ሲያደርግለት የዞረበትም ሰው የተዞረውም ሰው አንድ አካባቢ ላይ ስላሉ እዛው ተገናኝተው መቀባበል መሰጣጠት ይችላሉና ማለት ነው። ቅድም እንዳልነው ያው ሶስተኛው ሰውዬ ዕዳ ባይኖርበትም ራሱ ያንን ነገር ተረክቦ ወይም ተቀብሎ እንደሚከፍል ማረጋገጫ እስከተገኘ ድረስ የግድ ሶስተኛው ሰው ዕዳ ያለበት መሆን አይጠበቅበትም ማለት ነው። የመጀመሪያው ሰውዬ የሶስተኛው ሰውዬ ላይ ዕዳ ያለው መሆን አይጠበቅበትም። ዕዳ ባይኖርበትም ሁለተኛውን ሰው ወደ ሶስተኛው ሰው ሲያዞረው ያኛው ሰውዬ ለመክፈል ዝግጁ እስከሆነና እስከተስማማ ድረስ ችግር የለውም ማለት ነው። طيب ከዚህ በመነሳት ዕዳ ያለበት ሰው ያለበትን ዕዳ እንዲከፍል ሲጠየቅ ወደ ሌላ ሰው ካሸጋገረው ያኛው ሰውዬ የመክፈል ብቃትና አቅም እስካለው ድረስ ሸርዓን እኔ ላንተ ነው ያበደርኩት ካንተ ነው የምጠይቀው ብሎ መከራከር የለበትም ማለት ነው። ያ ሶስተኛው ሰው የተዘዋወረበት ሰው የመክፈል አቅም እስካለው ድረስ ማለት ነው፣ ብቃት እስካለውና ችሎታው እስካለው ድረስ ይሄኛው ሰው እምቢ ማለት አይችልም። ከዚህ በመነሳት ካዘዋወረው በኋላ ዕዳውና ኃላፊነቱ በመጀመሪያው ሰው ላይ ይቀራል ወይስ አይቀርም የሚለው የተለያየ አስተያየት የሰጡ ሰዎች ዑለማዎች አሉ። ከመሆኑም ጋር ይሄኛው ሰውዬ ዕዳውን እስካዘዋወረና ያኛው ሰው የመክፈል አቅም እስካለው ድረስ ወደዛኛው ተዘዋውሯል። ስለዚህ ይሄኛው ሰውዬ ነፃ ይሆናል። መጠየቅም ካለበት በህግም ይሁን በምንም መጠየቅ ካለበት የሚጠይቀው ማንን ነው? ሶስተኛውን ሰው ነው ማለት ነው፣ ሸርዓ የተዘዋወረ ነው። ነገር ግን ይህ ሰው ይህንን ኃላፊነት የሚሸከም ለመሆኑ ማረጋገጫ ያስፈልጋል። ለዚህም ሶስት ነገሮችን እንደ ወሳኝነት ያነሳሉ ዑለማዎች። አንደኛ የመክፈል አቅም አለው ወይ? የመክፈል አቅም አለው። የመክፈል አቅም ማለት ከገንዘብ አንፃር ማለት ነው። ከገንዘብ አንፃር የተዘዋወረበት ሰው የመክፈል አቅም አለው ወይ? ካለው ይህ ከተረጋገጠ። ሁለተኛ በአካል ያንን ሰው ማግኘት ይቻላል። በአካል ማግኘት የሚቻል መሆን አለበት ማለት ነው። ምክንያቱም የሆነ ሰዓት ላይ አልከፍልም ቢል ወይም የለብኝም ቢል በህግ መጠየቅና ማቅረብ እንዲቻል ማለት ነው። በሶስተኛ ደረጃ ቃሉ ታማኝ የሆነ መሆን አለበት። ማለት ዛሬ ነገ፣ ዛሬ ነገ ምንም ችግር የለውም በኋላ በኋላ ሲመጣ የለም፣ ነገ ሲመጣ ትናንትና እኮ አልተመቸኝም ነበር በቃ የዛሬ ሳምንት ነው ይላል። ሙማጠላ ማለት ይሄ አይነት ባህሪ ካለበት ይሄ መዘዋወር ተቀባይነት የለውም። ስለዚህ ሶስት ነገሮች በዋናነት የተዘዋወረበት ሰው የመክፈል አቅም መኖሩ፣ በአካል የሚገኝ ሰው መሆኑ፣ ቃሉ የማይቀያየር ሰው፣ እንደዚህ አይነት ሰው ከሆነ ካዘዋወረው መዞር ይጠበቅበታል ማለት ነው። ስለዚህ ነው እንግዲህ ይህ ሐዲስ በዚህ ርዕስ ስር የተቀመጠው ሐዲስ ሐዲሱ አቢ ሁረይራ ረዲየላሁ ዐንሁ ምን ይላል? عن أبي هريرة رضي الله عنه أن رسول الله صلى الله عليه وسلم قال: مطل الغني ظلم وإذا أتبع أحدكم على مليء فليدفع. مطل ማለት ማንጓተት ማለት ነው። በቃ ዛሬ ነገ፣ ነገ ተመልሰናል፣ የዛሬ ሳምንት ሳምንቱ ሲደርስ የለም ሰውየው፣ ወይም ደግሞ በቃ አሁን ነበረኝ ገንዘቡ ግን አወጣሁት፣ የሚቀጥለው ትመለሳለህ ይለዋል። እሺ እሰጥሃለሁ፣ ምንም ችግር የለም እያለ ያመላልሳል። ስለዚህ የመክፈል ብቃት ኖሮት ዛሬ ነገ ብሎ ማመላለስ ዙልም ነው ማለት። ማጥል ማለት ያው ማንጓተትና ዛሬ ነገ እያሉ ማመላለስ ማለት ነው። ነገሩን ማራዘም፣ ያው ዛሬ ነገ የሚለው የመክፈል ጊዜውን ለማራዘም ሲፈልግ ነው እንጂ ይችላል፣ መስጠት ይችላል። ስለዚህ መስጠት እየቻለ ዛሬ ነገ እያሉ ማራዘም ምንድነው? እሱ ዙልም ነው ማለት ዙልም ነው። الظلم ظلمات يوم القيامة እንደተባለ አደጋው ከባድ ነው ማለት ነው። ወኢዛ ኡትቢዐ አሐዱኩም፣ ወኢዛ ኡትቢዐ ማለት አይ ኡሒለ ማለት ወኢዛ ኡሒለ ማለት ሐዋላ ከተደረገ ሂድና ከገሌ ውሰድ ተብሎ አንዳችሁ ያለውን ዕዳ ከወንድሙ ሲጠይቅ እሱ ደግሞ ወደ ሌላ ካሸጋገረው አሐዱኩም ዐላ መሊእ፣ መሊእ ማለት ምንድነው? የመክፈል አቅም ያለው የሆነ ማለት የመክፈል አቅምና ብቃት ያለው ከሆነ ፈልየትበዕ አይ ፈልየተሐወል ማለት ወደዛ መዘዋወርና ገንዘቡን ከዛ መጠየቅ አለበት ማለት ነው። መሊእ ማለት ገኒይ ማለት ሀብት ያለው ብቃት ያለው የመክፈል ብቃት ያለው ማለት። እዚህ በዚህ ሐዲስ ላይ ምንድነው የሚያሳየን? ሁለት ነገር ነው። አንደኛ የተበደረ ሰው መክፈል አቅም እስካለው ድረስ በተቻለው ፍጥነት መክፈል አለበት እንጂ ዛሬ ነገ ዛሬ ነገ የሚል ከሆነ ምንድነው ወንጀለኛ ነው፣ ዙልም ነው ማለት ነው። ሁለተኛ አበዳሪ የሆነ ሰው ሁል ጊዜ ሌላ መክፈል ወደሚችል ሰው ከተዘዋወረና ከእገሌ ውሰድ ሲባል ያ ሰውዬ የመክፈል ብቃት እስካለው ድረስ የመቀበል ግዴታ አለበት ማለት ነው። በዚህ ላይ የምናየው ያው መሳኢሎች ላይ እንመለከታለን። ፈልየትበዕ ሲል ያንን ተሕዊሉን መቀበል አለበት ማለት ነው። ስለዚህ ከሱ ትቀበላለህ ወይ አትቀበልም ብሎ ምርጫ የሱ ምርጫ መጠበቅ የለበትም ማለት ፈቃደኛ ነው ወይስ አይደለም ተብሎ አይጠየቅም። በቃ እገሌ ጋር አለ ከሱ ላይ ውሰድ ከተብሎ ያኛው ሰውዬ ደግሞ የመክፈል ብቃትና አቅም እስካለው ድረስ ያንን መቀበል ይጠበቅበታል ከሸሪዓ አንጻር ማለት ነው። አዎ አስለን የሚሆነው እንደዛ ነው። አስለን የሚሆነው እንደዛ በወቅቱ መክፈል ቢችል ራሱ ይከፍለዋል። መክፈል ስለማይችል ነው ሌላኛው የሚያሸጋግረው ማለት ነው። ከሐዲሱ የምናገኘው ጥቅም አንደኛ ተሕሪሙ መጥል الغني ووجوب وفاء الدين الذي عليه لغريمه። አንደኛ ማንጓተት፣ ዕዳ ያለበት ሰው መክፈል እየቻለ ዛሬ ነገ እያለ ማንጓተት ሐራም ነው ማለት ሐራም ነው፣ በሸሪዓ የተከለከለ ነው። ثانيا لفظ المطل የሚለው ቃል يشعر بأنه لا يحرم عليه التأخير ويجب عليه الوفاء إلا عند طلب الغريم. أصلا መጥል የሚባለው መቼ ነው? ሲጠየቅ ዛሬ ነገ ዛሬ ነገ እያለ ማመላለስ ነው እንጂ አበዳሪው ሰውዬ ስጠኝ ብሎ ካልጠየቀው እሱም ደግሞ ቀስ ብሎ መክፈል ከፈለገ ይሄ ወንጀል አይሆንም፣ ወንጀል አይሆንም። ግን መጥል የሚባለው ምንድነው የሚያሳየው? ማንጓተት ሲባል ተጠይቆ መክፈል እየቻለ ዛሬ ነገ ብሎ ሲል ነው ማለት። እዚህ ቃሉ የሚያሳየው ምንድነው? ሐራምነቱን የሚያሳየው ተጠይቆ ማንጓተት ሲጀምር ነው እንጂ ተበድሮ መክፈል ቢችልም እንኳን ቆይ ቀስ ብዬ እከፍላለሁ ብሎ ቢል እስካልተጠየቀ ወይም ክፈለኝ ገንዘቡን ፈልገዋለሁ እስካልተባለ ድረስ ሐራም ውስጥ እንደማይገባ ያሳየናል ማለት ነው። አስለን ያው ዕዳ ያለበት ሰው በተቻለ ፍጥነት መክፈሉ እንደተጠበቀ ሆኖ ማለት ነው። ثالثا التحريم خاص بالغني المتمكن من الأداء። ሌላው ይሄ ሐራምነቱ በማን ላይ ነው ስንል መክፈል አቅሙ ብቃቱ ያለው ሰው መክፈል አቅምና ብቃት ያለው ሰው ሳይከፍል ማንጓተት ሲጀምር እሱን ነው የሚመለከተው ሐራምነቱ ማለት። أما الفقير أو العاجز لشيء من الموانع فهو معذور። ደካማ ከሆነ ወይ ደሃ ከሆነ ወይ ከስሮ ከሆነ በተለያየ ምክንያት መክፈል የማይችልበት ደረጃ ላይ ሆኖ ቢያራዝመው ይሄ ሰውዬ መዋኒዕ አለው ማለት ያንን እንዳይከፍል ያገደው ነገር አለ። ስለዚህ ይሄኛው ሰውዬ ደግሞ ዑዝር አለው ማለት ይሄ ዑዝር አለው ወንጀለኛ ይሆናል። رابعا تحريم مطالبة المعسر ووجوب إنظاره إلى الميسرة። ሌላው ክፈለኝ ብሎ መጠየቅ ያለበት ማንን ነው? መክፈል የሚችለውን አካል ነው እንጂ ተቸግሮ መክፈል እንደማይችል እያየ ክፈለኝ ብሎ ማጨናነቅ ይሄ ተገቢ አይደለም። አላህም ያለው ምንድነው? ፈነዚረቱን ኢላ መይሰራ፣ አላህ እስከሚያገራለት ድረስ ጠብቁት ነው እና ያለው። ያንን ማድረግ ያስፈልጋል። ኢንሻአላህ ከዚህ እንቀጥላለን። ወሰለላሁ ወሰለም ዐላ ነቢና ሙሐመድ